የተሳካ የስኳር በሽታ ሕክምና ከመድኃኒት በተጨማሪ ወይንም ከመድኃኒት ውጪ በርካታ መደረግ ያለባቸው ነገሮች አሉ። ዝርዝር መረጃዎችን ከዚህ በፊት በለቀኳቸው ቪዲዮዎች ያብራራሁት ሲሆን፣ በዛሬ ቪዲዮ ለስኳር በሽታ ታማሚዎች ብዙ ጊዜ ትኩረት ተሰጥቶ ምርመራ የማይደረጉ ነገር ግን የደም ስኳር መጠን ለመቆጣጠርና ለማውረድ በጣም አስፈላጊ የሆኑ ሁለት ነገሮችን እናያለን። ቪዲዮን እስከ መጨረሻው ተከታተሉ። ማግኔዥየምና የቫይታሚን ዲ እጥረት። ማሳሰቢያ፣ እነዚህ መረጃዎች መድኃኒትን ተክቶ ስኳር በሽታን ለማከም ወይንም ለማዳን መጠቀም አይመከርም። ነገር ግን ለመደበኛ ሕክምናና ለሌሎች ጥረቶች አጋዥ ይሆናል። መረጃዎችን በጥልቀት በመረዳትና በቁርጠኝነት ተግባር ላይ በማዋል በጊዜ ሂደት የመድኃኒት አይነትና መጠን ለመቀነስ፣ ሙሉ በሙሉ ከመድኃኒት ነፃ የሆነ ህይወት ለመምራትም ያስችላል። ውድ የቻናሌ ቤተሰብ የሆናችሁ ሰላምና ሙሉ ጤና እመኝላችኋለሁ። እኔ ዶክተር ደስታ ነኝ። እንደዚህ ጠቃሚና ትምህርታዊ የሆኑ የጤና መረጃዎችን ለማግኘትና ለመከታተል እንዲመቻችሁ subscribe፣ ቪዲዮን ከወደዳችሁ ደግሞ like፣ ይህንን መረጃ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ መረጃው እንዲደርሳቸው share በማድረግ ይተባበሩ። አንደኛ፣ የማግኒዥየም እጥረትን ማስተካከል። ማግኒዥየም ካልሽየምን፣ ፎስፈረስ፣ ፖታሽየምና ሶዲየምን በመቀጠል በሰውነታችን ከሚገኙ ሚኔራሎች አምስተኛውን ደረጃ ይይዛል። በሰውነታችን ከ500 በላይ chemical reaction በማገዝ ምግብ ከማቃጠል እስከ ማከማቸት እንዲሁም ነርቭ፣ ጡንቻ፣ የልብና የደም ስር ተግባር ላይ ትልቅ አስተዋጽኦ ይሰጣል። የሰውነታችን ጡንቻና የደም ስሮች መኮማተር ዋና ምክንያት ካልሽየም ሲሆን ማግኒዥየም በተቃራኒ ሰውነትን ማፍታታት ወይም relax ማድረግ ነው። በዚህ ምክንያት ጭንቀትና የደም ስር ውጥረትን በመቀነስ የደም ግፊትን ለመቆጣጠርና የእንቅልፍ ጥራትና መጠንን ያሻሽላል። ማግኒዥየም ሴሎች ለኢንሱሊን እንዲታዘዙ ወይንም የኢንሱሊን sensitivity እንዲጨምር በማድረግ ስኳር ከደም ስር ወደ ሴሎች ውስጥ የሚገባበትን ሂደት በማፋጠን የደም ስኳር መጠንን ለማውረድ ይረዳል። የደም ማግኒዥየም መጠንን ማስተካከል ስኳር በሽታ መድኃኒት ለሚወስዱ ሰዎች የስኳር በሽታ መድኃኒቶች የመስራት ብቃታቸው እንዲጨምርና በሰውነታቸው ውስጥ የሚከሰተውን ውጥረቶችና ጉዳቶችን oxidative stress እና inflammation በማስተካከል የስኳር በሽታን ለመቆጣጠር ይረዳል። ሆኖም ግን አብዛኛው ሰው በቀን መውሰድ ካለበት የማግኒዥየም መጠን ያነሰውን ያገኛል። የማግኒዥየም እጥረት በጤናማ ሰው ላይ አዘውትሮ የማይታይ ቢሆንም ከሌሎች ሰዎች በበለጠ ሁኔታ ስኳር በሽታ ታማሚዎች ላይ በብዛት ይታያል። ይህም የሚሆንበት ዋና ምክንያት የስኳር በሽታ ታማሚዎች ቶሎ ቶሎና ብዙ በሚሸኑበት ወቅት ከሽንት ጋር በመውጣት ለእጥረት እንዲጋለጡ ያደርጋቸዋል። እንዲሁም በተለያዩ ምክንያቶች የሚያሸኑ መድኃኒቶችን በሚወስዱበት ወቅት እጥረቱ ሊባባስ ይችላል። የማግኒዥየም እጥረት የደም ስኳር መጠን ለመቆጣጠር አስቸጋሪ ሁኔታ ከማስከተል በተጨማሪ የጡንቻ ህመም፣ የእንቅልፍ መረበሽ፣ የልብ በሽታና የደም ግፊትን ያስከትላል። ዝቅተኛ የደም ማግኒዥየም መጠን በላቦራቶሪ የምንለይ ሲሆን ጤናማ መጠን የምንለው ከ1.8 እስከ 2.2 ሚሊግራም per deciliter፣ ከ1.8 ሚሊግራም per deciliter በታች ከሆነ ዝቅተኛ የደም ማግኒዥየም መጠን ወይንም hypomagnesemia ይባላል። ዝቅተኛ የደም ማግኒዥየም መጠን ወይንም hypomagnesemia ከታየ ጥሩ ምርጫ የሚሆነው በተፈጥሮ በማግኒዥየም የበለጸጉ ምግቦችን እንደ legumes፣ እነዚህም ባቄላ፣ አተር፣ ምስር፣ ክክ፣ ቦሎቄ፣ ሽምቡራ የመሳሰሉት፣ ኦቾሎኒ፣ whole grains ወይንም ጥራጥሬ፣ አቮካዶ፣ አረንጓዴ ቅጠላ ቅጠሎችን አዘውትሮ መጠቀምን ይፈልጋል። እነዚህ ሁሉም ምግቦች ለስኳር በሽታ ታማሚዎች ተመራጭ የሆኑ ናቸው። ሌላው የማስተካከያ መንገድ supplement ን መውሰድ ነው። የምግብ አመራረጣችን ከተጠነቀቅን ከምግብ የሚገኘው መጠን በቂ ሊሆን ይችላል። ስለዚህ supplement ከመውሰዱ በፊት የደም ማግኒዥየም መጠን በምግብ ከሚስተካከልበት መጠን በታች ዝቅ ያለ እንደሆነ ማወቅ ቢቻል ጥሩ ነው። ማግኒዥየም supplement እንደ magnesium glycinate፣ citrate፣ threonine፣ chloride እና lactate በቀን ከ300 እስከ 400 ሚሊግራምን መውሰድ ይቻላል። ምናልባት እነዚህ በሀገራችንን አዘውትረን የማናዝ ቢሆንም ምርመራው ስለሚገኝ መመርመርና supplement ውጭ ሀገር የሚኖሩት በቀላሉ በምግብ መደብር ወይንም ሱፐርማርኬት ሊያገኙት ይችላሉ። ሁለተኛው የቫይታሚን ዲ እጥረትን ማስተካከል። ለሰውነታችን ጤንነት አስፈላጊ ከሆኑ ከ13 የቫይታሚን አይነቶች ውስጥ ቫይታሚን ዲ አንዱ ነው። ሰውነታችን ቫይታሚን ዲ በቅባት ሴሎች ውስጥ የሚያከማቸው ሲሆን የሰውነት ቅባት ወይንም ውፍረት በሚጨምርበት ጊዜ በቅባት ሴሎች ውስጥ በመጠራቀም ወይንም trapped በመሆን ለሰውነት አገልግሎት የማይውለው ቫይታሚን ዲ መጠን ይጨምራል። በአብዛኛው ጊዜ የስኳር በሽታ ተጠቂዎች ወፍራም ከመሆናቸው የተነሳ እና እንዲሁም በሌሎች ተጨማሪ ምክንያቶች ለቫይታሚን ዲ እጥረት የተጋለጡ ናቸው። የቫይታሚን ዲ ዋና አገልግሎት ከአንጀታችን ካልሽየምና ፎስፌት ወደ ሰውነት እንዲመጠጥ በማድረግ የደማችን ካልሽየም መጠንን ማስተካከል ነው። በተጨማሪ ለስኳር በሽታ ታማሚዎች እጅግ በርካታ የጤና ጥቅሞችን ይሰጣል። ከቆሽት ወይንም pancreas የሚመነጨውን የኢንሱሊን መጠንን ይጨምራል። አንድ ጥናት እንደሚያሳየው ከሆነ በጾም ወይንም በባዶ ሆድ ሰዓት የደም ኢንሱሊን መጠን እስከ 144% መጠን እንዲጨምር ያደርጋል። ሰውነት ለኢንሱሊን እንዲታዘዝ ወይንም የኢንሱሊን sensitivity እንዲጨምርም ያደርጋል። ኢንሱሊን የሚያመነጩ የ beta ሴሎችን ተግባራቸውን ያሻሽላል። በስኳር በሽታ ሂደት ወቅት የሚመረቱና የተለያዩ ሰውነት ክፍሎችን እንደ ደም ስር፣ ልብ፣ ነርቭ፣ አይንና ቆሽት ራሱን የሚጎዱ pro inflammatory chemical መጠናቸው እንዲቀንስ በማድረግ በስኳር በሽታ የመያዝ ተጋላጭነትን ይቀንሳል። በዚህም ምክንያት የደም ስኳር መጠን፣ hemoglobin A1C እና insulin resistance ን በመቀነስ ስኳር በሽታን ለመከላከልና ለመቆጣጠር ይረዳል። የቫይታሚን ዲ እጥረት እንዳለቦት ለማረጋገጥ የደም ቫይታሚን ዲ መጠን ማስለካት ያስፈልጋል። ከ12 ናኖግራም በታች ከመጣ deficient ወይንም እጥረት፣ ከ12 እስከ 20 ናኖግራም ውስጥ ከተገኘ insufficient ወይንም በቂ ያልሆነ የቫይታሚን ዲ መጠን፣ እስከ 50 ናኖግራም ውስጥ ከታየ ጤናማ፣ 50 ናኖግራም በላይ ከሆነ ከፍተኛ። ቫይታሚን ዲ ከፀሐይ ብርሃን፣ ከምግብ ወይንም እንደ እንክብል በ supplement መልክ ሊገኝ ይችላል። በቂ የፀሐይ ብርሃን የምንለው በቀን 20 እስከ 30 ደቂቃ ለነጭ ቆዳ ቀለም፣ እስከ 2 ሰዓት ለጥቁር ቆዳ ቀለም በሳምንት እስከ 3 ጊዜ ማግኘትን ይፈልጋል። ይህም ጥላችን ከቁመታችን ጋር እኩል ሲሆን ወይንም ሲያጥር፣ ማለትም የእኩለ ቀን ከ4 ሰዓት እስከ 9 ሰዓት ያለው ሲሆን የሰውነታችን ክፍል ለፀሐይ በሚጋለጥበት ጊዜ ብዙ የቫይታሚን ዲ መጠን እናገኛለን። በቫይታሚን ዲ የበለጸጉ ምግቦች አብዛኞቹ አሳን መሰረት ያደረጉ ሲሆን salmon፣ sardines፣ herring፣ cod liver oil፣ tuna እና የእንቁላል አስኳል ወይም mushroom ናቸው። እንደምናውቀው ከእንቁላል ውጪ እነዚህ ምግቦች በሀገራችን የተለመዱ የምግብ አይነቶች ባለመሆናቸው ከምግብ ቫይታሚን ዲ የማግኘት እድላችን የጠበበ ነው። ስለዚህ የፀሐይ ብርሃን ብቸኛ አማራጭ ነው። የደም ቫይታሚን ዲ መጠን ከ20 nanogram per deciliter በታች ሆኖ እጥረት የሚታይባችሁ ከሆነ ይህንን በምግብና በፀሐይ ጨረር ማስተካከል ስለሚያስቸግር በሳምንት እስከ 50 ሺህ international unit ወይንም በቀን እስከ 10 ሺህ international unit ከ6 እስከ 8 ሳምንት ከወሰዱ በኋላ በቀን 800 international unit ለ3 እስከ 4 ወር መውሰድ ይኖርባቸዋል። ከዛ በኋላ የደም ቫይታሚን ዲ መጠን check ማድረግ ያስፈልጋል። ጤናማ የሆነ የደም ቫይታሚን ዲ መጠን ኖሯቸው ቫይታሚን ዲ የበለጸጉ ምግቦችንና በቂ የፀሐይ ብርሃን ማግኘት የማይችሉ ሰዎች supplement መውሰድ ይችላሉ። እድሜያቸው ከ0 እስከ 12 ወር ለሆኑት 400 international unit፣ ከ1 እስከ 70 ዓመት እና የምታጠባ ወይንም ነፍሰ ጡር የሆነች እናት 600 international unit፣ ከ70 በላይ እድሜ የሆናቸው እስከ 800 international unit ቫይታሚን ዲ መጠን መውሰድ ይችላሉ። እስካሁን ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቪዲዮን ከወደዳችሁት like፣ መረጃውን እጅግ በጣም የሚፈልጉ ሰዎች ስላሉ share፣ ቀጣይ ተመሳሳይ ቪዲዮን ለማግኘት የደውል ምልክቷን በመንካት subscribe። ከዚህ ቪዲዮ ወይንም ከሌላ ጥያቄ ካላችሁ በ comment ያሳውቁኝ። የነገ ሰው ይበለን። ቻው።